በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ መርሃ ግብራችን ነው። የዛሬው መርሃ ግብራችን በነገረ ማርያም ዙሪያ ሲሆን ይኸውም የሰው ዘር ሁሉ እናት የሆነችው ቀዳሚት ሔዋን ከእናታችን ቅድስት ድንግል ማርያም ጋር እንዴት ትነጻጽራለች የሚለውን የነገረ ማርያም መሰረት የሆነውን ሀሳብ ትምህርት እንግዳችን ያቀርቡልናል። እንግዳችን ራሳቸውን ያስተዋውቃሉ።
መጋቤ ምስጢር ቡሩክ አሳመረ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ነኝ።
መልካም መምህር። ቀዳሚት ሔዋን ከቅድስት ድንግል ማርያም ጋር የምትነጻጸርባቸውን አስተማሪ የሆኑ ሀሳቦች እንዲያቀርቡ በአክብሮት ጋብዛለሁ።
እሺ፣ ይሄ ትምህርት እንግዲህ ታላላቅ ቴዎሎጂያን ያነሷቸው ሀሳቦች ናቸው። እንደነ ዮሐንስ አፈወርቅ፣ እንደነ ቄርሎስ ብዙ ብዙ ጥራት እንችላለን። የኢትዮጵያዊ ቅዱስ ያሬድም እንዲሁ በኋላ ዘመን አንስቶታል። ሌላኛው እነ ቅዱስ ይስሐቅ ሶርያዊ ተነግረን ማንጨርሳቸው ብዙ ብዙ አባቶች በዚህ በነገረ ማርያም ዙሪያ ሲያነሱ አንደኛው ጉዳይ ያደረጉት ማርያም አዲስ ሔዋን ነች ወይም ደግሞ second Eve፣ ሁለተኛይቱ ሔዋን፣ ዳግሚት ሔዋን ነች። ድንግል ማርያም የሔዋን ምትክ የሆነች አዲስ ሔዋን ነች ብለው ነው ያነሱት። በይበልጥ በዚህ ጉዳይ ስናነሳ በኦሪት ዘፍጥረት ምዕራፍ 3 ላይ አዳም እና ሔዋን አብረው ከኖሩ በኋላ፣ ዕፀ በለስ ከበሉ በኋላ ከገነት ተባረው፣ እግዚአብሔር አዳምና ሔዋንን ከገነት ካባረራቸው በኋላ ስም አወጣላት ለሔዋን። የሔዋን ሁሉ እናት ናት ብሎ ሔዋን ብሎ አላት። ይሄ ስም ለሔዋን ሁሉ ይገባል ወይ? ለሔዋን የሚገባ ስም ነው ወይ? ሔዋን ለሕያዋን እናት ነች ወይ? ልጆቿ በእርግማን ውስጥ የወደቁ አይደሉም ወይ? በሞት ውስጥ ያሉ አይደሉም ወይ? ስለዚህ የሕያዋን እናት መባል የሚገባት ለድንግል ማርያም ነው እንጂ ሔዋን የሙታን እናት ነች እንጂ የሕያዋን እናት አይደለችም ብለው ይከራከራሉ። በዚህ ይመስላል ቅዱስ ኤፍሬምን በውዳሴ ማርያም ላይ ተፈሥሒ ኦ እሞሙ ለኩሎሙ ሕያዋን፣ የሕያዋን እናታቸው ደስ ይበልሽ ያለው እና በ5500 ዘመን የነበረው የሔዋን የቀዳሚት ሔዋን ልጆች ጠቅላላ በእርግማን ውስጥና በመርገም ውስጥ የወደቁ ናቸው። ክርስቶስ ይህንን ምትክ ሊያደርግ በቀራንዮ መስቀል ላይ ሆኖ እነሆ እናትሽ ብሎ ለአዳም ልጆች ሁሉ ለዳኑት ፍጥረታት እናቱ የሰጠው። ለዮሐንስ የተሰጠበትን ቦታና ሁኔታው ስንመለከት የድነት ስራ የተፈጸመ ነው። ለዳኑት ዮሐንስ የቆመው የዳኑ ሰዎችን ወክሎ ነው። ለዳነው ወገኖች በአዲስ ኪዳን በደሙ ለነጻን ሰዎች እናት ትሆን ዘንድ የሰጣች የአዲስ ኪዳን ልጆች እናት ነችና እሞሙ ለኩሎሙ ሕያዋን፣ የሕያዋን እናት ናት ድንግል ማርያም የሚል መከራከሪያ ያቀርባሉ። እውነትም ስንመለከተው ድንግል ማርያም ከሔዋን ይበልጥ የሔዋን እናት ሆናለች። በሁለት መልኩ እንመልከተው እንግዲህ የቀደሙ የድንግል ማርያም ነገረ ማርያም አባቶች የሚባሉት ከነሱ ሀሳብ ስነሳ ሁለቱን ያነጻጽራሉ። ሔዋንና ድንግል ማርያምን፣ ቀዳሚት ሔዋንና ዳግሚት ሔዋንን፣ የቀደመችው ሔዋንና አዲስቷን ሔዋን ያነጻጽራሉ እና መመሳሰል አላቸው። ሁለቱ ላይ በታሪክ ደረጃ ስናመሳስላቸው የቀደመችው ሔዋን እድሜው 15 ዓመት ነበረ ይላል ስትፈጠር። መወለጇ እግዚአብሔር ሲፈጥራ ከአዳም ጎን ወስዶ ከፈጠረ በኋላ የ15 ዓመት ነበረች። ድንግል ማርያም ጌታን ስትወልደው ይሄ እድሜ ነበራት። ቤተ መቅደስ 3 ዓመት ቆይታለች ከእናት ከአባቷ ጋር። ቤተ መቅደስ 12 ዓመት ቆይታለች። ጌታን ስንጸንሰው የ15 ዓመት ሴት ነበረች እና በእድሜ ሁለቱን ያዋድሯቸዋል። ሌላው እመቤታችንና ቅድስት ድንግል ማርያምና ሔዋን የሚዋደሩበት የስማቸው ሁኔታ ነው። ሔዋን መጀመሪያ አዳም ከጎኑ ስትወጣ አያትና ስጋ ከስጋዬ አጥንት ከአጥንቴ ናትና ሴት ትባል ነው ያለው። እና ሴት የሚለውን ትርጉም ስናመጣው የሚሰጠን እሱ ባለው ሀሳብ ከአጥንትሽ አጥንቴ ከስጋሽ ስጋዬ የሚል ነው እና የነገረ ድህነትን ነገር ያመጣል። ክርስቶስ ድንግል ማርያምን ሴት የሚላት ከስጋው ስጋ ከነፍሱ ነፍስ እንደነሳች የእሷን ስጋ መዋሃዱን ለመግለጽ ነው። በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ ደግሞ ስንመለከት በሞተው በአቤል ፈንታ እግዚአብሔር ለአዳምና ለሔዋን ልጅ ሰጠ። ያም ልጅ ማን አሉት? ሴት አሉት። እና ሴት የሚለው ትርጉም ስንመለከት ምትክ የሚል ነው።
ድንግል ማርያም ሴት የሚለው ስም እንደሚገባት በብዙ የመጽሐፍ ክፍሎች ክርስቶስም አንቺ ሴት እያለ ሲጠራት እናያለን። እና ይሄ የሴትነት ክብርና አጠራር አስቀድሞ በአቤል ፈንታ በተፈጠረው በተወለደው በሴት አማካኝነት የወጣ ስም ስለሆነ ምትክ ነው። ከሁሉ በላይ ደግሞ የሔዋን ምትክ ነች። የአዳም ልጆች ሁሉ በእናታቸው በሔዋን ምክንያት ዕፀ በለስ በበላችው በሔዋን ምክንያት ሞት ታውጆበትና ይህንን ሞት የምታስቀርለት ምክንያት ድህን ከድህነት የምታወጣው ምክንያት ድንግል ማርያም ሲሆን ሴት የሚል ስም ተገባትና ሴት የሚለው ለሔዋን እንደተገባው ለድንግል ማርያም እንዲሁ ሴት የሚል ስም ይገባታል። ሔዋን የሚለውን አስቀድመን የተናገርነው የሔዋን እናት የሚል ነው። ሶስተኛው የምንመለከተው እንግዲህ ሁለቱም ድንግል ነበሩ፣ መጽሐፍ ቅዱስ ይነግረናል። የሔዋን ድንግልና ከዕፀ በለስ በኋላ የፈረሰ፣ የድንግል ማርያም ድንግልና ግን ዘላለማዊ እንደሆነ ወትረ ድንግል፣ ዘላለም ድንግል፣ ከመውለዷ ፊት ድንግል፣ ከመጽነሷ ፊት ድንግል፣ በወለደች ጊዜ በጸነሰች ጊዜ ድንግል፣ ከወለደች በኋላ ከጸነሰች በኋላም ድንግል የሆነችበት በሶስት ዘመናት ድንግል የሆነችበት ነው። ሔዋን ግን አስቀድማ ድንግል ሆና እንደተፈጠረች መጽሐፍ ቅዱሱ ያወራናል። ሌላ ሁለቱም እንግዲህ የመጀመሪያ ልጃቸው ወንድ ነው። ወንድ ልጅ ወልደዋል። በፍጥረት ዘመን የመጀመሪያ ፍጥረት ዘመን ወለደች ተብሎ የተጠቀሰች ሔዋን ነች። ሔዋን ልጅ ወለደች ተብሎ ኦሪት ዘፍጥረት ምዕራፍ 1 ላይ የብሉይ ኪዳኑ መጀመሪያ መጽሐፍ ሔዋን ወለደች፣ ማንን? ቃየል የተባለ ልጅ ወለደች ይላል። ድንግል ማርያም በአዲስ ኪዳን መጀመሪያው ወለደች የተባለችው ድንግል ማርያም ነው። ወንድ ልጅ ወለደች ተብሎ የተሰጠና በሁለቱ መካከል ያለው ልጅነት እንግዲህ በሔዋን የተወለደው ቃየል የወለደው ልጅ የተወለደው ቃየል ወንድሙን የሚገድል ነው። በድንግል ማርያም የወለደችው ወንድ ልጅ ተብሎ ክርስቶስ ደግሞ ሕይወትን የሚያድል ስለሆነ አዳም በሔዋን ምክንያት የተወለደው ቃየል ሞትን ያመጣ ምድር ላይ ነው። በድንግል ማርያም ያገኘነው ወንድ ልጅ ደግሞ ሕይወትን ያደለን እንደሆነ ነው። ሌላውና ዋነኛው ይሄ የመታዘዝና ያለመታዘዝ ነው። እንግዲህ በዚህ ላይ እንግዲህ ብዙ theologian በምስራቅ ኦርቶዶክስ ያሉት Oriental Church ያሉት እና ካቶሊክም ሳይቀር የሚቀበሉ አንድ እውነት አለ። እሱም የመታዘዝ እናትና ያለመታዘዝ እናት ብለው ሁለቱን ከፍለዋቸዋል። ሔዋንን ያለመታዘዝ እናት፣ ቃልን አለመቀበል፣ ይህን ዕፀ በለስ ብትበሉ የሞት ሞት ትሞታላችሁ የሚለውን ቃል አልተቀበለችም። ሔዋን ግን ድንግል ማርያም ግን ቃልን በመቀበሏ ታዛዥ እናት ነው የምትባለው እና ትሁት ታዛዥ እናት ተብላ ትጠቅሳለች። የሚደንቀው ኤልሳቤጥም ከመጣችና ከጎበኘቻት በኋላ አመስግናታለች ድንግል ማርያም። ምን ብላ ነው ያመሰገነቻት? ብፅዕት አንቲ እንተ ተአምኒ ዘነገሩኪ ቃለ እግዚአብሔር፣ የእግዚአብሔርን ቃል ያመንሽ አንቺ ብፅዕት ነሽ ብላ መታዘዟን አድንቃለች። ምክንያቱም ሔዋን ባለመታዘዝ ጠንቅ ወደ ምድር ያመጣችውን እርግማንና ሞት መከራውን ሔዋን ግን በመታዘዝ እንደሻረችው የሚገልጽ ሀሳብ ስለሆነ በመታዘዝና ባለመታዘዝ መካከል ሁለቱ ልዩነት አመጥተዋል። ሌላው እንግዲህ የተናገሩት ነገር አለ። ሁለቱም ጋር አንድ መልአክ መጥቷል። ሔዋን ያናገራት መልአክ አለ፣ ድንግል ማርያም ያናገራት መልአክ አለ። ሔዋን ያናገራት መልአክ እንበለው እንጂ የወደቀ መልአክ ነው። በክብር የሌለ መልአክ ነው። የጨለማ መልአክ ነው። ሰይጣን ነው ያናገራት። ሰይጣን ብለን ስንናገር እንግዲህ ያው በክብር የሌሉ መላእክተ ጽልመት፣ የጨለማ መላእክት ወይም ከክብራቸው የተዋረዱ፣ ክብር የጎደሉ፣ የተረገሙ፣ የተዋረዱ መላእክት ናቸው። ድንግል ማርያም ደግሞ ያናገራት መልአክ በክብር ያለ መልአክ፣ ብርሃናዊ መልአክ፣ ያውም የመላእክት አለቃ፣ ከመላእክት ተራ መላእክት አይደለም ይላል ትርጓሜ። የመላእክት አለቃ የሆነ ቅዱስ ገብርኤል መጥቶ አናግሯታል። ሁለቱም ከመላእክት ጋር አውርተዋል ማለት ነው። ቀዳሚት ሔዋንም ዳግሚት ሔዋንም ከመላእክት ጋር አውርተዋል። ቀዳሚት ሔዋን ከመላእክት ጋር ስታወራ የመጀመሪያው ችግሯ ምን ነበረ? ሰላምታውን መቀበሏ ነው። ሰላምታውን የመጣውን ሰላምታ የእግዚአብሔር ምስጋና ከእግዚአብሔር የተላከ መስሏት ነው። ሰላም ለኪ ሔዋን ንግሥተ ሰማያት ወምድር ተብሎ በዚህ በትርጓሜያችን መጽሐፍ ላይ እንደጠቀሰው የሰላምታዋን ድምፅ ሰምታ ነው ሔዋን የተዋረደችው። የመጀመሪያው ችግር ሰላምታዋን ማስተናገዷ፣ ሰላምታዋን መስማቷ ነው ለጥፋት ያመጣት። ወደ ቀዳምም ወደ ዳግሚት ሔዋን ወደ ድንግል ማርያም ስመጣ ደግሞ ቅዱስ ገብርኤል መጥቶ ምን አላት? ሰላም ለኪ ኦ ወላዲተ እግዚእ፣ የጌታ እናት ሰላምታ ይገባሻል ብሎ ሲላት፣ እፎኑ ይከውነኒ ዝንቱ፣ እንዴት ያለ ምስጋና ሰላምታ ለእኔ ይገባኛል ስትል እናያለን።
ተፈሥሒ ፍሥሕት ኦ ምልዕተ ጸጋ።
አዎ፣ ወደዛ እንመጣበታለን እያንዳንዳቸውን ነገሮች እና ሰላምታውን አቅርቦታል። ሰላምታ አቅርቦላታል። ይሄ ሰላምታ ሔዋን ሰላምታ ተቀብላ ስትዋረድ፣ ድንግል ማርያም ግን ሰላምታውን ለእኔ አይገባኝም እንዲህ ያለ ምስጋና እጅ መንሻ ስትል እናዳምጣል። እና በሁለቱ መካከል መልአክ ማናገሩ ያኛው በራሱ የመጣ መልአክ ነው፣ የጨለማ መልአክ ያልኩ። ሁለተኛው ግን የመጣው ዘተፈነወ እምኀበ እግዚአብሔር፣ ከእግዚአብሔር የተላከ መልአክ ነው። እና ከእግዚአብሔር የተላከ መልአክ ሔዋንን ድንግል ማርያምን አናግሯል። ደግሞ ከእግዚአብሔር ያልተላከ መልአክ ድንግል ማርያምን አናግሯል። በዚህ ሕይወት ውስጥ የሔዋንና የድንግል ማርያምን ነገር እናወራለን። ሌላው አጀንዳው ነው። ያወሩበት አጀንዳ ምንድን ነው? ያወሩበት አጀንዳ ጉዳዩ ምን ነው? ከሰላምታ በኋላ ያቀረበው ሀሳብ ምንድን ነው? የተዋረደው ወይም የተረገመው ወይም የጨለመው መልአክ ያወራት ምንድን ነው ስንል ስለ ፍሬ ነው ያወራት። ይህን ፍሬ ብትበሉ አትሞቱም ብሎ ፍሬውን ነው፣ ስለ ፍሬ ነው የሰበካት እና መብላት እንዳለባትና እስክትበላ ድረስ ነው የነገራት። ወደ ድንግል ማርያም የመጣው ግን ብርሃናዊው መልአክ ቅዱስ ገብርኤልም ሀሳቡ አንድ ነው፣ ፍሬ ነው። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ቡሩክ ነው፣ መርገመ ስጋን መርገመ ነፍስን የሚያጠፋ፣ በረከተ ስጋ በረከተ ነፍስ የሚያድል ቡሩክ ነው እና ስለ ማኅፀኗ ፍሬ ስለ ክርስቶስ ነገራት። እና በሁለቱ መካከል ያለው ፍሬ ከሔዋን ጋር ያወራው ስለሚገለው ፍሬ ነው። ከዳግሚት ሔዋን ጋር ያወራው መልአኩ ደግሞ የሚያድነውን ፍሬ አውርቷል። አራት ነገሮችን እንመልከት በሔዋን ላይ የደረሰውን። አንደኛው ሔዋን ዕፀ በለስ ከበላች በኋላ ተረግማለች፣ እርግማን ውስጥ ወድቃለች። ሁለተኛው እግዚአብሔር ተለይቷታል፣ እግዚአብሔር ከእሷ ርቋል። ሶስተኛው ጸጋ ርቋል፣ እጢ ትሆናለች፣ በረከት ትሆናለች እና ገነትን አታለች፣ የክብር ልብሷን አታለች፣ እግዚአብሔር መምሰልን አታለች፣ ልጅነትን አታለች። ይሄ ሁሉ ያለውን ጸጋ ስላጣ ከጸጋ የራቀች ነበረች። አራተኛ ደረጃ ሐዘንተኛ ነበረች። መጽሐፍ ቅዱስ ከመ ትለድ በጻር፣ በሐዘን በጻር እንድትወልድ በሐዘን እንድትኖር የተነገራት ነበረችና ዳግሚት ሔዋን ቀዳሚት ሔዋን በተረገመው ዘመን በመጀመሪያው ዘመን ደስታን አታለች፣ በረከትን አታለች፣ ከእግዚአብሔር ጋር ያላትን ኅብረት አታለች እና ጸጋዋን ተገፋ ነበረና ወደ ድንግል ማርያም ስንመጣ ቅዱስ ገብርኤል እነዚህ የመጀመሪያው ሰላምታው እነዚህን የያዘ ነበር። የመጀመሪያው ተፈሥሒ ፍሥሕት አለ። ደስተኛ ያቺ ያዘነች ነበረች ሔዋን፣ አሁን ደስተኛዋ ሔዋን አላት። ደስ ይበልሽ። አሁን የነበረውን የሐዘንን ሀሳብ ሐዘንተኛ የነበረችውን ሔዋን ቀይሮ ደስታ አመጣላት። ሁለተኛዋ ጸጋ እግዚአብሔር የራቃት ነበረች እና ምልዕተ ጸጋ፣ ጸጋን የሞላብሽ አለ። ከሔዋን የተለየች እንደሆነች ሲነግረን ነው። ከቀደመች ሔዋን ሲነግረን ነው። ሶስተኛ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔርን አጥታ ነበርና እግዚአብሔር ከእርሱ ጋር እንደሆነ ያበሰራት ነው። ሌላው ቡርክት አንቲ እምአንስት፣ መርገመ ስጋ የሌለብሽ፣ በረከተ ስጋ በረከተ ነፍስ እያማለሽ የምታሰጪ ቡርክት የሆንሽ ነሽ ብሎ በሔዋን የደረሰውን የመርገምና የሐዘን የጸጋ መመራቅን በድንግል ማርያም መወገዱን የሚነግረን ትልቅ ደስታ ነው በገብርኤል በኩል የመጣው።
መልካም። ስለ እናታችን ቅድስት ድንግል ማርያም መጽሐፍ ቅዱሳዊና የሊቃውንታዊ እይታ የተናገሩ የአበው ትምህርት ምን ይመስላል?
አሁን እንግዲህ ዮሐንስ አፈወርቅን እናንሳው። መጀመሪያ ዮሐንስ አፈወርቅ ምን ይላል? የሔዋን የሚጎዳ የሔዋን ማሰሪያ በአንቺ ተቆረጠላት ነው የሚለው ድንግል ማርያም። የሔዋን የሚጎዳ ማሰሪያዋ በአንቺ ተቆረጠላት ብሎ የሚናገር ድንግል ማርያም የሔዋንን ማሰሪያ የቆረጠች እናት እንደሆነች ነው የሚነግረን። ሌላው ደግሞ እንግዲህ በመጽሐፍ ቅዱስ ላይ ስንመለከት ያቺ ሔዋን ያጣችው ነገር አለ። እሱም ራቁቷን ቀርታለች። ሁላችን እናስታውሳለን። ዕፀ በለስ ከበላች በኋላ ራቁቷን ቀርታለች። ይህን ራቁትነት የቀረችውን ሔዋን ወደ ድንግል ማርያም ስናመጣው በዚህ በዮሐንስ ራእይ ምዕራፍ 12 ላይ ጨረቃን ተጫምታ ፀሐይን ተጎናጽፋ የነበረች አንድ ሴት አለች ይላል። በሔዋን ራቁቷ በመቅረቷ ምክንያት ሴቶች ያዝኑ ነበር። እንደውም የብሉይ ኪዳን ዘመን የሚገርመው ሴቶች በሴትነታቸው የሚዋረዱበት ወይም የሚሰደቡበት ዘመን እንደነበረ ይናገራል። ለምንድን ነው? እናንተ እኮ ናችሁ ከገነት ያስወጣችሁን፣ ከገነት ባታስወጡን ኖሮ ገነት እንኖር ነበር የሚሉ ሴቶችን እንደ ደካማ ይመለከቱ ነበሩ። ደግሞ ሌሎች ደግሞ እንደገና እኛ እኮ እናንተ እኮ የመጣችሁ ከወንድ የተገኛችሁ እንጂ እኛ ከእናንተ አልተገኘንም የሚሉ ነበሩ። ስለዚህ ድንግል ማርያም ክርስቶስን ማስገኘት ወንድ ልጅ ሴት ልጅ ማስገኘቷን፣ አይተናል። እና ደግሞ በሴት ምክንያት ጸጋን ተጎናጽፈን ከዋክብት በራሷ ላይ ጨረቃ ከእግሯ በታች መጎናጸፊያ ተጫምታ እንደነበረ ነው የምናየው። ደግሞ እንግዲህ ዘማሪያኑ እነ ዳዊት እነ ሶሎሞንም በዚህ ጉዳይ ስለ ድንግል ማርያም ብዙ ነገር ብለዋል። ስለ ቤታችን ስለ ቅድስት ድንግል ማርያም የድንግልና ኑሮና የድንግልና ሕይወት እንዲሁ ቅድስና፣ ለምሳሌ እግዚአብሔር ከሔዋን ጋር ሲጣላ መላእክትም አብረው ተጣልተዋል። እንደምናነበው በኦሪት ዘፍጥረት ምዕራፍ 3 ላይ ሱራፊ መልአክ ገነትን በር ላይ ቆሞ ይከለክል ነበር፣ ማንም አያስገባም ነበርና ውይይትም አልነበር፣ ንግግርም አልነበረ። መላእክትና ሰዎች ተራርቀው ነበር እና ወደ ድንግል ማርያም ስንሄድ ግን ከብስራቱ አንስቶ ከዛም በፊት ገና በሕፃንነቷ በ3 ዓመቷ ከቤተ መቅደስ ጀምሮ እስከ መጨረሻው ድረስ እስከ ሰማያት እስክታረግ ድረስ መላእክት አብረው አልተለዩትም። አብረው ይትለአኩኪ የሰማይ መላእክት ይጎበኟት ይላላኳት ነበርና እነዚህ ናቸው። ብዙ አባቶች የተናገሩትን ነገር ማቅረብ ይቻላል። እያንዳንዱ ሊቃውንት የተናገሩትን ሀሳብ በደረጃ እናቅርበው። ለምሳሌ ቅዱስ ቄርሎስ ዘእስክንድርያ የሚባለው ከ376 እስከ 444 የነበረው አባት ስለ ድንግል ማርያም ወይም የእግዚአብሔር እናትነት በሚገባ ሲከራከር የነበረ ሰው ነው። በታላቁ ጉባኤውም በሶስተኛው ጉባኤ ትልቅ ሲናገር የነበረውም ይሄ ነው። ድንግል ማርያም በድነት ታሪክ ውስጥ ያላትን ልዩ ሚና ሲገልጽ የሔዋን ድርጊትን በመቀየር እንደ ሁለተኛ ሔዋን ቆጥሮ አስተምሮባታል። ብዙ የእሱ መጽሐፍቶች አሉ፣ የቅዱስ ቄርሎስ መጽሐፍቶች የሔዋንን ጉዳይ ጎዳና የቀየረች እናት ብሎ ነው የሚጠቅሳት። ሌላው ያዕቆብ ዘሲሮ የሚባለው በ451 ተነስቶ የነበረው የማርያምን ታማኝነትና ንጽሕና አመስግኖ በሔዋን አለመታዘዝ ምክንያት በማርያም ታዛዥነት መካከል የዓለሙ ቅርጽ ተቀየረ ነው የሚለው። ዓለሙ ቅርጽ አልባ ነበረ፣ በኃጢአት ምክንያት እግዚአብሔርን ከመምሰል ወጥቶ ነበርና ይሄ እግዚአብሔር ወደ መምሰል ወደ አዲሱ ኪዳን የመጣበትን ምክንያት ሲናገር በሔዋን አለመታዘዝ እና በድንግል ማርያም መታዘዝ ነገሮች ሁሉ ተቀይረዋል ይለናል። አባታችን እንደገና ቅዱስ ዮሐንስ ዘደማስቆ 676 እስከ 749 የነበረ አባት ነው። ቅዱስ ዮሐንስ የማርያምን ዘላለም ድንግልና እና ንጽሕና ሲናገር እንተ አልባቲ ርሳት የሌለባት፣ ርኩሰት የሌለባት፣ እድፍ የሌለባት ንጽሕት እና በሰውና በመላእክት መካከል በሰውና በመለኮት መካከል ያለች ድልድይ እያለ እነ ያዕቆብን መሰላልነት የጠቀሰ ታላቅ አባት ነው። ሌላው ታላቁ ያዕቆብ ዘሶርያዊ ደግሞ ሲናገር ስለ ማርያም ትሕትና እና ደግነት ሲጽፍ ሰማይና ምድርን የምታገናኘዋ ድልድይ ነች ብሎ ነግሯታል። ሰማይና ምድር ተራርቀው ነበርና በየቀረቡባት የተገናኙበት ድልድይ እያለ ያመሰግናታል። አባታችን ቅዱስ ኤፍሬም ሶርያዊም በዚህ ጉዳይ ስለ እርሷ መስክሯል። እሱም ቅድም የጠቀስነው ነው አለ። እመቤታችን ድንግል ማርያም የሔዋን ምትክ ዳግሚት ሔዋን ለኛ ደግሞ የሕያዋን ሁሉ ለሆነችው እናታችን መሆኗን በሚገባ አስቀምጧል። ዮሐንስ አፈወርቅም ታላቁ አባት ስለ ድንግል ማርያም ብዙ ነገር ነግሮናል። አስቀድሞ የጠቀስነው አለ። በሔዋንና በማርያም መካከል ያለውን ንጽጽር በሚገባ ያስቀመጠ አባት ነው። የእነዚህ የቅዱሳን አባቶችን መጽሐፍ ትንተና ነው የምንመለከተው። ሌላው እንግዲህ የምንመለከተው አሁን እመቤታችን ቅድስት ድንግል ማርያምን የእናትነት ጸጋ ስንመለከት ሌሎች ጥያቄዎች ሊነሱ ይችላሉ። ሔዋን የምትባሏ ድንግል ማርያም ነች ወይስ ሌላ አለች የሚሉ ደግሞ ሰዎች አሉ። እነ ቅዱስ ያሬድ፣ ኢትዮጵያዊ ታላቁ ሊቅ ቅዱስ ያሬድ ዳግሚት ሔዋን ቤተክርስቲያን ነች ብሎ መስሏታል። አንድም ድንግል ማርያም ነች፣ ደግሞ ቤተክርስቲያንም ዳግሚት ሔዋን ነች። ዳግሚት ሔዋን ያለባት ቤተክርስቲያን ምክንያት ምንድን ነው? አዳም የሔዋን ሙሽራ ነው። ሔዋን የአዳም ሙሽሪት ነች። በአዳምና በሔዋን መካከል ያለ የሙሽራና የሙሽሪት ሕይወት ነው። በዳግማዊ አዳም በክርስቶስና በዳግሚት ሔዋን በቤተክርስቲያን መካከል እንግዲህ ቤተክርስቲያን ለክርስቶስ ሙሽራ ነች። ስለዚህ ለአዳም ሙሽራዋ ሔዋን ከሆነች የዳግማ አዳም ሙሽራ መሆን አለባት ቤተክርስቲያን ነች። እና ቤተክርስቲያን ዳግሚት ሔዋን ነች። እንዴት ተፈጠረች ደግሞ እሷ?
ዳግሚት ሔዋን ቤተክርስቲያን ደግሞ እንዴት ተፈጠረች? የተፈጠረችው እንግዲህ ቀዳሚት ሔዋን የተፈጠረችው ከአዳም ጎን ነው። ከአዳም ጎን የወጣችው ቤተክርስቲያንም ከዳግማዊ አዳም ክርስቶስ ጎን የተገኘችው። ቤተክርስቲያን በደሙ ቀደሳ ወበማይ ዘውህዘ እምገቡ አጥመቃ፣ ከጎኑ በፈሰሰው ውሃ ቤተክርስቲያን ተፈጥራለች። መቼ? ማእከለ ነዊሕ ወነቂህ ሆና ቀዳሚት ሔዋን እንደተፈጠረች ክርስቶስ ደግሞ ቤተክርስቲያን የሰራት በሞተ በስጋ ወሐይወ በመለኮት በሚለው በለንጊኖስ ጎኑ ሲወጋ ያ ጊዜ ቤተክርስቲያን ተፈጥራለች። ሔዋን የተባለችው ዳግሚት ሔዋን የተባለችው በሁለተኛ ደረጃ ቤተክርስቲያን ጭምር ስለሆነች የሚደንቀው ያቺ ቀዳሚት ሔዋን ዕፀ በለስ በማብላት ሞትን አውጃ ለትውልድ ሁሉ መከራ፣ ሞት፣ ስቃይ፣ እርግማን እንዳወጣች እናውቃለን። ዳግሚት ሔዋን ቤተ ክርስቲያን ግን ዛሬም ድረስ እስከ ዘላለም ድረስ የክርስቶስ ስጋውና ደሙ መስጠት አዲስ ሕይወት አዲስ ልደት ለአዳም ልጆች ሁሉ ታድላለች እና ያቺ ገዳይ ነበረች። አሁን ቤተክርስቲያን ደግሞ አዲስ ሔዋን ተብላ ለሰው ልጆች ትሰጣለች። ቅዱስ ያሬድም ሲናገር ከፈለነ ንብላዕ እምዕፀ ሕይወት፣ ከአዲሱ ፍሬ እንበላ ዘንድ አደለን፣ እሱም ስጋና ደሙ ነው ይላል። ይህን ስጋውና ደሙ የሚሰጠን ደግሞ ቅድስት ቤተክርስቲያን እናታችን ነች።
ጥሪያችንን አክብረው መጥተው የነገረ ማርያም መሰረት የሆነውን የሰው ልጆች ሁሉ እናት የሆነችው ቀዳሚት ሔዋንን ያለፈችባቸውን መንገድ ከፍጥረት ጀምሮ ከእናታችን ቅድስት ድንግል ማርያም ጋር እያነጻጸሩ በተገቢ መንገድ የአባቶችንም ትምህርት ጠቅሰው ስላስተማሩ በአድማጭ ተመልካች ስም በእጅጉ እናመሰግናለን። አድማጭ ተመልካቾቻችን ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።